በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል መጽሐፍ ቅዱስ ስዕላትን ይፈቅዳልን በሚል ከክፍል 1 እስከ 4 ወደ እናንተ ማቅረቤ ይታወቃል። እንደ እግዚአብሔር መልካም ፍቃድ ክፍል 5 የመጨረሻ እነሆ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ ይህንን ጽሑፍ በማዳመጣችሁ ብዙ ጥቅም እንዳገኛችሁበት ሙሉ ተስፋ አለኝ። ይህንን ጽሑፍ ያዘጋጀልን ወንድማችን ዲያቆን ሄኖክ ኃይሌ የአገልግሎት ዘመኑን እግዚአብሔር አምላክ ያርዝምልን፣ አሜን። የመጨረሻ ክፍል እነሆ። መጽሐፍ ቅዱስ ስዕላትን ይፈቅዳልን? በዓለም ታሪክ እንደሚታወቀው በ8ኛው መቶ ክፍለ ዘመን በክርስትናው ዓለም የስዕላት ውዝግብ ተነስቶ ብዙ ደም አፍስሶ ነበር። ክርስቲያኖች ስዕላትን የሚያመልኩ እና ስዕላትን የሚጠሉ ሆነው በሁለት ጎራ ተከፍለው ነበር። በወቅቱ ስዕል ጠሎች ከቄሳሩ ጋር ተመሳጥረው መተኪያ የማይገኝላቸውን ጥንታውያን ስዕሎች ሲያቃጥሉና በመዶሻ ሲያፈርሱ ነበር። ቄሳሩም የክርስቶስን ስዕል በመሬት ላይ አስነጥፎ እየረገጠ እኔ ክርስቲያን ነኝ፣ ይሁን ይህን ስዕል ግን ጌታ ስላልሆነ ረግጠዋለሁ እስከ ማለት ደርሶ ነበር። የኒቆመዲያ እስጢፋኖስ የተባለ አባት በቄሳሩ ፊት ታስሮ በቀረበ ጊዜ በወቅቱ የቄሳር ምስል የታተመበት የነበረውን መገበያያ ገንዘብ ከመሬት ላይ ጥሎ ረገጠው። ወታደሮቹ ነገሩን ሳያስተውሉ እንዴት የቄሳርን ምስል ትረግጣለህ ብለው ሊመቱት ሲያቃጡ፣ ይህ ቄሳርን የሚወክል ምስል እንጂ ቄሳር አይደለም፣ ስረግጠው ግን ተቆጣችሁኝ፣ የሰማይና የምድር ንጉሥ የክርስቶስ ምስል ግን ቄሳራችሁ ሲረግጠው እያያችሁ ክርስቶስ አልተነካም ብላችሁ ዝም ትላላችሁ ብሎ ገስጿቸዋል። በዚህ በምዕራቡ ክርስትና የሁለት ጎራ ውዝግብ ያልተሳተፈችው ምስራቃዊቷ ቤተ ክርስቲያናችን በዚያ ብትኖርም ኖሮ ሁለቱንም ጎራ አትደግፍም ነበር። ምክንያቱም ቤተ ክርስቲያናችን ስዕላትን አትጠላምም አታመልክምም። በስዕላት የሚከበረው የስዕሉ ባለቤት ነውና የሚሰጠውም ቦታ እንደተወከለው ባለቤት ማንነት ይወስናል። ይህ ውዝግብ ያበቃው በታሪክ በሰባተኛው የአብያተ ክርስቲያን ተብሎ በሚታወቀው ጉባኤ ላይ ቅዱስ ዮሐንስ ዘደማስቆ የመሳሰሉ አባቶች ባቀረቡት ሚዛናዊ ኦርቶዶክሳዊ አቋም ነው። ስለ ስዕል መጽሐፍ ቅዱሳዊ መሰረትና አስፈላጊነት ይችን ታክል ካየን በስዕላት ተአምር ይፈጸማል ወይ የሚለውን አጭር ጥያቄ ተመልክተን እንቋጭ። ለዚህ ጥያቄ መልስ ጳጳስ ቅስና አላቸው ወይ ብሎ ለጠየቀው ተርፏቸው ይነኙታል የተባለው መልስ ትዝ አለኝ። ስዕላት ተአምር እንደሚሰሩ ከማስረዳት መልሱ ኪሩቤል የተሳሉበት ታቦተ ጽዮን ተአምር ሰርታለች ወይ ብሎ መጠየቅ ይቀላል። የቅዱስ ጴጥሮስ ጥላው ያረፈባቸውን ሕሙማን ይፈውስ ነበር። የሐዋርያት ሥራ ምዕራፍ 5 ከቁጥር 15። የጴጥሮስ ጥላው ያለ ቡርሽ በብርሃን ረዳትነት የተሳለ ስዕሉ አይደለምን? የጳውሎስ ልብስ አልፈወሰምን? የሐዋርያት ሥራ ምዕራፍ 19 ከቁጥር 11። ልብሱስ የጳውሎስ በረከት ያደረበት ጨርቅ አይደለምን? በፈጣሪና በቅዱሳን ስም የተሳሉ ስዕላትም በፍጡራንና በቅዱሳን ስም የተሳሉ በፈጣሪና በቅዱሳን ስም የተሳሉ ስዕላትም በራሳቸው ኃይል የላቸውም። በስዕላት የተወከሉት ቅዱሳን ግን ከፈጣሪ በተሰጣቸው ስልጣን በስዕሉ ላይ ተአምር ሊያደርጉ ይችላሉ። ለዚህም ከጥቅስ ይልቅ ወዝ የሚፈስሳቸውን የእመቤታችንን ስዕላት በሀገራችን ዓመት ጠብቆ በማህሌት መካከል በከበሮ ምት ትክክል በስዕሉ ላይ ያለው ፈረስ የሚዘልለው የቅዱስ መርቆሬዎስ ስዕልን እንድትጎበኙ እንጋብዛለን ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። አነሳስቶ ያስጀመረኝ አስጀምሮ ያስፈጸመኝ የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን፣ አሜን። ውድ ቤተሰቦቼ ከ1 እስከ 5 በእንደዚህ መልኩ አቀረብኩ። የቃላት ግድፈት ቢኖረው ከኔ ከአንባቢቱ እንጂ ከጸሐፊው እንዳልሆነ እንድትረዱልኝ። በሌላ ርዕስ ዳግም እስከምንገናኝ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ለሀገራችን ሰላሙን እግዚአብሔር አምላክ ይላክልን። ሰላም ለኢትዮጵያ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።